ዋና ዋና ዜና። የመተማ ቅማንቶች ወደ ከተማ መግቢያና መውጫዎቻቸው አድማ ብተና በሚባለው መንግስታዊ ፋኖ ተዘግቶብናል አሉ። ጎደሞላሌት ቀበሌን በድጋሚ ለማጥቃት ፋኖ የተባለው ደመነፍስ ታጣቂ ዝግጅት እያደረገ መሆኑ ተሰማም። በሰሜን ሸዋ ዞን ጣርማ በር ወረዳ ከ41 ሚሊዮን ብር በላይ በፋኖ ታጣቂዎች ተዘረፈም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁ ቆዩ። የመተማ ቅማንቶች ወደ ከተማ መግቢያና መውጫዎቻቸው አድማ ብተና በሚባለው መንግስታዊ ፋኖ ተዘግቶብናል አሉ። የመተማ ቅማንቶች ወደ ሽንፋና ሸዲ ከተሞች ሂደን ሸቀጣ ሸቀጥ እንዳናመጣና ያለንን ንብረት ሽጠን የምንፈልገውን እንዳንገዛ አድማ ብተና በተባለው ጸረ ቅማንት መንግስታዊ ፋኖ ታፍነናል ብለዋል። የመቃ ጉባ ጀጀቢትና ሌንጫ ነዋሪዎች ዛሬ ለጃኖ ቅማንት ሚዲያ እንደገለጹት በአቅራቢያቸው ወደሚገኙ ከተሞች ሂደው ገበያ እንዳይገበዩ ግልጽ ከበባ ተደርጎብናል ሲሉ ተናግረዋል። ዛሬ ሐምሌ 10 ቀን 2017 ዓ.ም ሁለት ተሽከርካሪዎች ወደ ሽንፋ በመሄድ ሸቀጣ ሸቀጥ ጭነው ሊመለሱ ሲሉም አድማ ብተና የተባለው ታጣቂ እቃውን አታስገቡም በሚል እንዳስቀረባቸው የቀበሌው ነዋሪዎች ተናግረዋል። የቅማንት ቀጠናዎች ተለይተው እንደ መብራትና ስልክ የመሳሰሉ ማህበራዊ ግልጋሎቶች እንዲቋረጡ ከተደረጉ በርካታ ሳምንታትን ማስቆጠራቸውንም ነዋሪዎች ተናግረዋል። ጉዳዩን ከፌዴራል እስከ ዞን ላሉ የሚመለከታቸው አካላት ብናሳውቅም እስካሁን አንዳች የተሰጠ መፍትሄ የለም የሚሉት የመተማ ቅማንቶች በክልሉና በዞኑ መንግስት የለየለት ዘር ተኮር ከበባ እየተደረገባቸው እንደሆነ ገልጸዋል። የሕክምና አገልግሎትም እንዳናገኝ በመደረጋችን ለከፍተኛ ችግር ተጋልጠናል የሚሉት ነዋሪዎች ጉዳዩ የሚመለከታቸው የሰብአዊ መብት ድርጅቶች ከሚመለከታቸው የመንግስት አካላት ጋር በመነጋገር በንጹሐን ቅማንቶች ላይ የሚደረገው ከበባ እንዲቆም ጠይቀዋል። እየተደረገ ባለው ጸረ ቅማንት የለየለት ህዝብን አፍኖ የማስራብ ኢሰብአዊ ድርጊት በየጊዜው መድኃኒት የሚወስዱ ዜጎች፣ ህጻናትና ወላድ እናቶች ተገቢውን ሕክምና እንዳያገኙ ተደርጓል ሲሉ ነዋሪዎች ለጃኖ ቅማንት ሚዲያ አክለው ተናግረዋል። የመተማና የቋራም ቅማንቶች በሚችለው መንገድ ከሚኖሩበት አካባቢ ለማጽዳት ሌት ተቀን የሚሰራው የምዕራብ ጎንደር ጽንፈኛም ባሳለፍነው ሰኔ 16 ቀን 2017 ዓ.ም ሆን ብሎ መቃ ላይ በከፈተው ጥቃትና ተከትሎ በተፈጠረው ክስተት በማሳበብ ንጹሐን ቅማንቶች ምግብና ሸቀጣሸቀጥ እንዳያገኙ ከበባ ማድረጉ ያለውን ዘር የማጥፋት ፍላጎትና እቅድ ያሳያል ተብሏል። የመተማና ቋራ ቅማንቶችን ከህዳር 29 ቀን 2008 ዓ.ም ጀምሮ በመጨፍጨፍ ላይ የተጠመደው የክልሉ ጽንፈኛ መንግስት የቅማንትን ህዝብ የመብት ጥያቄ በጽንፈኛ ታጣቂዎቹ ለማፈን እያደረገ ያለው ሴራ መቼውም ቢሆን ተቀባይነት የሌለው የኋላ ቀሮች እርምጃ ነው ሲሉ ታጋዮች ገልጸዋል። የክልሉና የዞኑ መንግስት ዋና ጉዳይ የቅማንትን ህዝብ መጨፍጨፍ ካልሆነ በስተቀር ችግር ፈጥሮብኛል የሚለው ታጣቂ ካለ አሳዶ መምታትና ለህግ ማቅረብ ሲገባው ህዝቡን ከበባ ውስጥ ማስገባት ምን አስፈለገው ሲሉ የመተማ ቅማንቶች ጠይቀዋል። በተያያዘ ዜና የምዕራብ ጎንደር ጽንፈኞች የሁለቱን ወረዳ ቅማንቶች በጋራ ለመጨፍጨፍ ከፋኖ ጋር እየመከሩ መሆናቸውን መረጃ አግኝተናል የሚሉት የአካባቢው የነጻነት ታጋዮች ህብረተሰቡ በተቻለው መንገድ ተደራጅቶ ራሱን መጠበቅ አለበት ብለዋል። ጎደሞላሊት ቀበሌን በድጋሚ ለማጥቃት ፋኖ የተባለው ደመነፍስ ታጣቂ ዝግጅት እያደረገ መሆኑ ተሰማም። ባለፈው ሐምሌ 7 ቀን 2017 ዓ.ም ጧት ወደ ጎደሞላሊት ዘልቆ በመግባት አምባ ማርያምና ጨጨር የተባሉ መንደሮችን አውድሞ የተመለሰው ፋኖ ብሎ ራሱን የሚጠራው ጽንፈኛ ኃይል በአቅራቢያ አማራ ቀበሌዎች ዝግጅት እያደረገ መሆኑን የመረጃ ምንጮቻችን ገልጸዋል። ባለፈው ሐምሌ 7 ቀን 2017 ዓ.ም የወሰድነው እርምጃ ባቀድነው ልክ አልነበረም በሚል ለመልሶ ጥቃት ስልጠና ላይ መሆኑን የነገሩን የመረጃ ምንጮቻችን ዝግጅቱን እያደረገ ያለው ፎድፎዶና ደንገል በተባሉ ቀበሌዎች ነው ብለዋል። ጽንፈኛው ኃይል በደንገልና ፎድፎዶ ከየቦታው እየተሰባሰበ እንዴት አድርጎ ጥቃት እንደሚፈጽም እየተመካከረና ስልጠና የሚመስል ነገር እያደረገ መሆኑ ታውቋል። የጽንፈኛ ታጣቂ ከቀናት በፊት በጎደሞላሌት ቀበሌ ነዋሪዎች ላይ በወሰደው ዘር ተኮር ጥቃት 10 ንጹሐን አርሶ አደሮችን መግደሉንና በርካታ ንብረቶችን ማውደሙን መዘገባችን አይዘነጋም። የመረጃ ምንጮቻችን አክለውም እንዲህ አይነት ቅማንትን የማጥቃት ዝግጅት በቋራ በመተማና በጭልጋ የተለያዩ አካባቢዎች ዙሪያ እየተደረገ በመሆኑም በቀጠናው የሚኖሩ ቅማንቶች የቅድመ ጥንቃቄ ስራ እንዲሰሩ ቢደረግ መልካም ነው ብለዋል። በአንድ ጊዜ መጠነ ሰፊ ጥቃት በመክፈት ኃይል ለመበተን ጠንክሮ እየተዘጋጀ ያለው ይህ ጽንፈኛ ታጣቂም በውስጥ ለውስጥ እየሰራ ያለው ከምዕራብና ከማዕከላዊ ጎንደር ጽንፈኛ ካድሬዎች ጋር መሆኑም ይታወቃል። የምዕራብ ጎንደር ካድሬ ከሳምንታት በፊት መሳሪያችሁን ካላስረከባችሁን የህዝብ ለህዝብ ጦርነት እንከፍታለን በማለት የመቃ ነዋሪዎችን ሲዝትባቸው በነበረው መሰረት ጥቃት ለመክፈት ከውስጥ በአድማ ብተናው ከውጭ በፋኖ ለማስመታት እያሴረ መሆኑን ምንጮቻችን ተናግረዋል። ፋኖ የተባለው ጽንፈኛ ታጣቂ ከፎድፎዶና ደንገል በተጨማሪ ሻርዳና ሻሽጌ በተባሉ አካባቢዎችም እየተሰበሰበ እንደሚመክር መረጃዎች እየወጡ ይገኛሉ። ፋኖ የተባለው ጽንፈኛ ታጣቂም ሆነ በመንግስት ውስጥ ያለው ባለስልጣንና የጸጥታ መዋቅሩም ቅማንትን በመጨፍጨፍና በማጥፋት ረገድ ልዩነት የላቸውም የሚሉት የቅማንት ታጋዮች ህዝቡ በዚህ ልክ የተደገሰለትን ጥቃት በመረዳት በጥንቃቄ እንዲንቀሳቀስ ሲሉ መክረዋል።
የክልሉ መንግስት በተዋረሰው የአማራነት ጽንፈኝነት በመመረዙ ከ2008 ዓ.ም ጀምሮ ቅማንትን ሲጨፈጭፍ የኖረው አሁን ፋኖ ሁኛለሁ በሚለው ልዩ ኃይልና በሌሎች የጸጥታ መዋቅሮች ነበር የሚሉ ወገኖች ዛሬ ላይ ፋኖና የመንግስት ባለስልጣኑ የሚለያቸው አንዱ ሽፍታ ሌላው መንግስት መሆናቸው ብቻ ነው ብለዋል። በሰሜን ሸዋ ዞን ጣርማ በር ወረዳ ከ41 ሚሊዮን ብር በላይ በፋኖ ታጣቂዎች ተዘረፈም። በሰሜን ሸዋ ዞን ጣርማ በር መዘዞ ንዑስ ወረዳ ከሶስት ባንኮች ከ41 ሚሊዮን ብር በላይ በጽንፈኛ ኃይሎች ተዘርፏል ሲል የወረዳው ሰላምና ጸጥታ ጽሕፈት ቤት አሳውቋል። ትላንት ሌሊት 7 ሰዓት ከቡና፣ ከአባይና ከጸደይ ባንኮች በድምሩ ከ41 ሚሊዮን ብር በላይ መዘረፉን የገለጸው የወረዳው ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ወንድሙ ቸርነት ጽንፈኛ ኃይሉ የህዝቡን ሀብትና ንብረት መዝረፍና ማውደም የዘወትር ተግባሩ አድርጎት ቀጥሏል ሲል እንደ ሌሎች የአማራ ጽንፈኛ ባለስልጣናት ፋኖ ብሎ በስም ጠርቶ ከማውገዝ ተቆጥቧል። ከቡና ባንክ 11 ሚሊዮን 550 ሺህ ብር፣ ከጸደይ ባንክ 1 ሚሊዮን 28 ሺህ ብር እና ከአባይ ባንክ 29 ሚሊዮን 365 ሺህ ብር በድምሩ 41 ሚሊዮን 943 ሺህ ብር በፋኖ ኃይሎች መዘረፉ ታውቋል። በፋኖ ታጣቂዎች ባንክ ሲዘረፍ ይህ የመጀመሪያው አለመሆኑን የሚናገሩት የመረጃ ምንጮች ከዚህ በፊት በሰሜን ሸዋ ዞን ውስጥ ከሚገኙ ባንኮች ብቻ በ100 ሚሊዮን የሚቆጠር ገንዘብ ተዘርፏል ይላሉ። አማራ ክልል ውስጥ ባንኮች በፋኖ ኃይሎች ሲዘረፉ ታጣቂዎች ብቻቸውን ወንጀሉን እንደማይፈጽሙት የሚናገሩት የውስጥ አዋቂዎች በበኩላቸው ከጥቅሙ የሚጋሩ አንዳንድ የመንግስት ባለስልጣናትና የባንክ አመራሮች ሁኔታውን እንደሚያመቻቹ ተናግረዋል። የአማራ ብልጽግና ጽንፈኛ ሲል አቆላምጦ በሚጠራቸው የጫካ ወዳጆቹ ባንኮች ሲዘረፉ ማንም ተጠያቂ ስለማይኖር ካድሬው ተካፍሎ ለመብላት ምቹ ሁኔታ እንደሚፈጠርለትና ለይስሙላ ያክል የባንክ ማናጀሮች አልፎ አልፎ እንደሚታገቱና በስምምነት እንደሚለቀቁም የውስጥ ምንጮች ይገልጻሉ። የክልሉ ባለስልጣን ፋኖ ከሚዘርፈው ባንክ ብቻ ሳይሆን በክልሉ የተለያዩ አካባቢዎች ታጣቂው ኬላ ጥሎ ከተሽከርካሪዎች ከሚሰበስበው ገንዘብ እንደሚካፈል መረጃዎች ሲወጡ የቆይ ሲሆን ለአብነትም ከጎንደር መተማ ያለውን መንገድ የአካባቢው ባለስልጣናት ከቀጠናው ሽፍታ ጋር በመተባበር ምን ሲሰሩበት እንደቆዩ ደጋግመን መዘገባችን ይታወሳል። በሌላ በኩል የጣርማ በር ወረዳ ከ41 ሚሊዮን ብር በላይ ከሶስት ባንኮች በጽንፈኛ ኃይሉ ተዘረፈ የሚል መግለጫ ከመስጠቱ በፊት የክልሉ ባለስልጣናትና የመከላከያ ሰራዊቱ ጽንፈኛውን ኃይል እያጸዳ ነው በሚል ከሰሞኑ ሲያራግቡ መሰንበታቸው ይታወሳል። የሚናገሩትና የሚሰሩት የማይገናኝላቸው የአማራ ብልጽግና ባለስልጣናት ፋኖ ሙሉ ለሙሉ እንዳይጠፋ መረጃ፣ ስንቅና ትጥቅ በሚስጥር አሳልፎ ከመስጠት ባሻገር ፋኖ በገንዘብ ራሱን እንዲደጉምና ለእነሱም የድርሻቸውን እንዲያካፍላቸው በግልጽ የሀገሪቱን ባንኮች እንዲዘርፉ ምቹ ሁኔታ ይፈጥራሉ። ጠመንጃ አንግቶ ከሚዘርፈው ፋኖ ባሻገር በትግራይ ጦርነት ወቅት አገኘሁ ተሻገርን ጨምሮ የክልሉ ባለስልጣናት ወደ 60 ሚሊዮን ብር የሚጠጋ የፓርቲውን ገንዘብ ዘርፈው ከሀገር ለመውጣት ጥረት ሲያደርጉ ነበር በሚል መነጋገሪያ ሆነው እንደነበር አይዘነጋም። ውድ አድማጮቻችን፣ ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።